አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። Like፣ share፣ subscribe እንዳይረሳ። Like share እያደረጋችሁ subscribe እያደረጋችሁ አጠር አጠር ያለ የቁርአን አያ ነው የምጋብዛችሁ። ኢንሻአላህ ትወዱታላችሁ። Like share እንዳይረሳ፣ እንዲሁም subscribe ማለት ነው። ባለፈው በሰራሁት ቪዲዮ ላይ አንዳንድ ስናለው በሱ ድጋሚ እመለሳለሁኝ ኢንሻአላህ part two ማለት ነው። ኢንሻአላህ ቢዝኒላ ዛሬ አጠር ያለ ቁርአን ነው፣ የቁርአን አያ ነው የምጋብዛችሁኝ ማለት ነው። ኢንሻአላህ አብረን እንከታተል ማለት ነው።
ويقول الإنسان أإذا ما مت لسوف أخرج حيا أولا يذكر الإنسان أنا خلقناه من قبل ولم يك شيئا فوربك لنحشرنهم والشياطين ثم لنحضرنهم حول جهنم جثيا ثم لننازعن من كل شيعة أيهم أشد على الرحمن عتيا ثم لنحن أعلم بالذين هم أولى بها صليا وإن منكم إلا واردها كان على ربك حتما مقضيا ثم ننجي الذين اتقوا ونذر الظالمين فيها جثيا. إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا. قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا.
እሺ ቤተሰብ እንደሰማችሁት በጣም ደስ በሚል ድምፅ ተሰምቶ በማይጠገብ ድምፅ ነው። ለእኛም አላህ ያገራልን። እኛም ትኩረት ከሰጠነው ቁርአን ቀላል ነው። አላህ ያገራልን ማለት ነው። እሺ በመጨረሻም አንድ ቪዲዮ አለ ከሰለምቴ ወንድማችን የተሰጠ አጠር ያለ መልእክት ነው። እሱን አብረን እንከታተል ማለት ነው። አስተያየት ካላችሁ comment ማድረግ ይቻላል ማለት ነው።
በመጀመሪያ እኔ ምስክር ልሆንበት የምችለው ነገር ምንድን ነው? አንድ ክርስቲያን ጥሩ ክርስቲያን መሆን ከፈለገ ስለ ክርስትና ጠለቅ ብሎ ባያቅ እመክራለሁ። እኔ ጠለቅ ብሎ ከገባ ወይ ፈላስፋ ይሆናል፣ ወይ atheist ይሆናል፣ ወይ ወደ እስልምና ነው የሚመጣው። ይሄ እኔ ላይ የሆነው ነገር ነው። ማንም የሆነው ነገር ነው። ከክርስትና እንዴት ልትወጣ ቻልክ የሚል ጥያቄ ቀርቧል። ከክርስትና ልወጣበት የቻልኩት መንገድ ምንድን ነው? አንደኛ ነገር፣ አንደኛ በጣም confused የሚያደርገው ነገር ሰዎቹ አንድ መጽሐፍ ይዘው የሚያምኑት ነገር ብዛቱ።
የሚጨቃጨቁበት ነገር ብዛቱ። አሁን የሐዋርያ እምነት ተከታይ የሆነው ክርስቶስ አብና ወልድ ነው ይላል። ከዛ ደግሞ ይመጣና Trinity ይላል። በጣም confusion ነው። Even ሀይሉሻና የሆኑ ክርስቲያኖች የሚባሉ የሀይሉሻን መጽሐፍ ቅዱስ የያዙ ሰዎች ራሱ የተለያየ የሚገርም ሙግት ይገጥማሉ። ይሄ ራሱ አንዱ confusion ነው። ሁለተኛው ነገር ደግሞ በጣም ትልቁ ደግሞ ነጥብ ያው በመዳን ጉዳይ ላይ fair አይደለም ክርስትና። እኔ በማላውቀው ባልተሳተፍኩበት ኃጢአት ይጠይቀኛል እግዚአብሔር። ልክ እንደተወለድክ አንተ አልዳንክም እንዴ ምን አድርጌ ስል አባትህ አዳም ሰርቶ በሱ ተረግመክ በሱ ምናምን ነገር ይለኛል። ከዛ በኋላ እኔ እኮ አልተሳተፍኩም፣ በቃ አይመለከተኝም፣ ትጠየቃለህ ትጠየቃለህ ይለኛል። ምንም በቃ ግዴታ ነው ኃጢአተኛ የመሆን ማለት ነው። በግዴታ ነው ኃጢአተኛ የምትሆኑት ክርስትና ላይ ምርጫ ራሱ ፍቃድም አይሰጣችሁ ማለት ኃጢአት የሚደረግ ወይ የማይደረግ ነገር ነው። ግን በግዴታ በቃ ኃጢአተኛ ነህ ኃጢአተኛ ነህ። ኧረ እኔ ምንም አልሰራሁም ስትሉት አይ እንዲህ የሚባል ነገር የለም፣ በቃ እኔ አምላክ ነኝ አርፈህ ተቀመጥ ኃጢአተኛ ነህ ትባላለህ። ይሄ ሌላው በጣም የሚያስቀው confusion ነገር ነው፣ በጣም በክርስትና ማለት ነው። ከዛ ደግሞ ይመጣና ኢየሱስ ክርስቶስ የሚባል ደግሞ ለአንተ ተሰቅሎልሃል። ለምን ሲባል ደሙን አፈሰሰ። ለምንድን ነው የሚያፈስልኝ? አይ አባቶች እኮ መስዋዕት እሱ ራሱ another confusion። ከዛ አምላክ መጥቶ ሞተልህ። እንዴት አምላክ ይሞታል? እሺ በስጋ ነው የሞተልህ ማ አምላክ እንዴ? እሱ ራሱ another በቃ confusion፣ ለአምላክ የማይገቡት ነገሮች አሉ። ሶስተኛውና ትልቁ ነገር ደግሞ Trinity ነው፣ ስላሴ። ስላሴ በነገራችን ላይ የሚገርማችሁ ነገር እኛና ሙስሊሞችና ክርስቲያኖች ከማያግባባቸው ነገር ይልቅ ክርስቲያን ከክርስቲያን ጋር የማያግባባው ነገር ኦርቶዶክስ ከኦርቶዶክስ ጋር ራሱ በስላሴ ጉዳይ አይስማማም። ጴንጤ ከኦርቶዶክስ ጋር፣ ሀይሉሻ ራሱ ከማንም ክርስቲያን ጋር አትስማማም በስላሴ። እንደውም ያንተ ይሻላል።
እሺ ቤተሰብ መጨረሻ ይኸው እንደሰማችሁት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። በመጨረሻ አሰላም አለይኩም ወራህመቱላሂ ወበረካቱ። ደህና ሁኑልኝ። Like፣ share፣ subscribe እንዳትረሱ።